ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ክርስቶስ ይብዛላችሁ። ዛሬ በቪዲዮ መጥቻለሁ ማለት ነው። እንዴት አላችሁ? እንግዲህ ለቻናሌ አዲስ የሆናችሁ ካላችሁ እንደተለመደው subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እንግዲህ share፣ like በማድረግ እንድታበረታቱኝ ስል በአክብሮት እጠይቃለሁ። ዛሬ የመጣሁበት ቪዲዮ እንግዲህ አብዛኞቻችን በስደት ላይ ያው ለስራ ወጥተናል። ለስራ ወጥተን ደግሞ አብዛኛው የተሰደደው እየተጎዳ ነው ያለው። ከውጤት ወይም ደግሞ ከትርፍ ይልቅ ጉዳታችን እየበዛ ነው። ብዙ እህቶች እየሞቱ ነው። ብዙ እህቶች ደግሞ ገንዘባቸውን እያጡ ነው። እና ለዚህ መፍትሄ እንዴት ነው ማምጣት የምንችለው? የዚህ መፍትሄስ ምንድን ነው ለማለት መጥቻለሁ ማለት ነው። ሁላችንም አብዛኞቻችን በስደት ላይ ነው ያለነው እና ግን እስከ መቼ ነው በእንደዚህ ሁኔታ የሚቀጥለው? በጣም ያሳዝነኝ ቪዲዮ አለ። ቪዲዮን አሳያችኋለሁ። አንድ እህታችን እንግዲህ ለ7 ዓመታት ሙሉ በስደት ላይ ቆይታ ቤተሰቦቿ እንኳን ሳትገባ ወደ ሀገር ልትገባ ስትል ግን ሕይወቷ አልፏል ማለት ነው። በዚህ በዱባይ በኢማራት ላይ የዚህ ምክንያት የሆነውም ደግሞ በሰው ነው የተገደለችው። በስደት የሀገራችን መገዳደል አልበቃ ብሎ ያው በስደት ላይም ደግሞ እየተገዳደለን እንገኛለን እና ሰው መሆናችን ወዴት እየሄደ ነው? ወዴት እየተለወጠ ነው? የእውነት በጣም ከባድ ነው። 7 ዓመት ሙሉ የደከመች ልጅ ቤተሰቦቿን ሳታይ ለራሷ እረፍት ሳታደርግ እንግዲህ ነገን ተስፋ በማድረግ ነው ብዙዎቻችን ስራ ነው የምንሰራው እና ያንን ተስፋ ያደረገችውን ደግሞ ሳትኖርበት ወይ ሳትጠቀምበት ህይወቷ በዚህ በስደት ላይ ቀረ። እሷ አለፈች። እንግዲህ እግዚአብሔር ነፍሷን ይማረው ከማለት ውጭ ሌላ የምናደርገው ነገር የለም። ሲቀጥል ደግሞ ቤተሰቦቿ በጣም ለዚህ ያህል ዓመት ሙሉ ሳያዩት ቆይተው የእግር እሳት ነው የሚሆነው። ሁሌ ለገንዘብ ተብሎ የሚደረገው ነገር ህይወትን ሲነጥቅ በጣም ከባድ ነው እንደኔ ማለት ነው። እና ፈጣሪ አምላክ እንግዲህ በስደት ያለነውን የሀሳባችንን መሻት ሞልቶልን ሁላችንም እንደው በሰላም ወደ ሀገራችን እግዚአብሔር ያብቃን ነው ልል የምችለው። ላይ እንግዲህ እህታችን 3 ዓመት ሙሉ ገንዘቧን ስታስቀምጥ የነበረው የ3 ዓመት ገንዘብ ብር የሚልክላት ሰውዬ ላይ ነው እና የ3 ዓመት ገንዘብ ሙሉ ሳይሰጣት አስቀምጦ እሷ ግን ልትገባ ስትል ገንዘብ ስጠኝና ወደ ሀገር ይገባለሁ ብላ ስትጠይቀው እሱ ነው የገደላት ነው እየተባለ እየተወራ ያለው። እንግዲህ ብር የሚልከው ሰውዬ ማለት ነው። ገንዘቧን ያለመስጠት ህይወቷን ነጠቃት እና በጣም ያማል፣ በጣም ከባድ ነው ማለት ነው። እች ልጅ በገዛ ገንዘቧ እንዴት ትገደላለች? በገዛ ንብረቷ ለፍታ ባመጣችው፣ ሰርቃ አይደል ያመጣችው፣ 24 ሰዓት ሰርታ ለፍታ ባመጣችው ገንዘብ ህይወቷ አልፏልና በራሳችን በለፋነው ገንዘብ የዚህን ያህል ህይወታችን የሚያልፍ ከሆነ፣ የዚህን ያህል የምንጎዳ ከሆነ የምር በጣም ከባድ ነው። እንግዲህ ሁላችንም ስንሰራ መጠንቀቅ አለብን ብዬ አስባለሁ። አንደኛ ገንዘባችንን ሀዋላ ለሚልኩ ሰዎች ጋር ማስቀመጥ የለብንም እንደኔ ማለት ነው። ቤተሰብ ጋር ወይ ማስቀመጥ ነው ያለብን። ቤተሰብን የማናምን ከሆነ ደግሞ የራሳችን account ኖሮን account ኣችን ላይ ማስቀመጥ ይኖርብናል። የእውነት በጣም ከባድ ነው። ህይወቷንም አታ ገንዘቧንም አታ ሁሉ ነገሯን አጣችና ምንስ እነዚህ ሀዋላ የሚልኩ ወይ ደላሎች የሚሆኑ እነሱስ በዚህ ምድር ላይ ስንት ዓመት ለመኖር ነው የዚህን ያህል ክፋት? ገንዘቧን መስጠት ካልቻለ okay፣ ገንዘቧን ባይሰጣት እንኳን ገንዘቧን ከበላ ህይወቷን ለምን ይነጥቃታል? እና በጣም የሚያሳዝን ነገር ነው። ሁላችን ልንጠነቀቅ ይገባል። ብዙውን ጊዜ ይወራል፣ ይነገረናል። ነገር ግን አንሰማም። ለምን እንደሆነ ባላውቅም እኔ ግዴታ አንድ ነገር በእኛ እስከሚደርስ ድረስ መጠበቅ የለብንም። ምክንያቱም በእኔ ላይ ከደረሰ በእኔ ዙሪያ ያሉ ወይ ደግሞ እኔ የምነግራቸው ጓደኞቼ ከኔ ሊማሩ ይገባል እንጂ እነሱ ላይ ደርሶ ወይ ደግሞ ተጎድተው አይደለም መማር ያለባቸው። ብዙውን ጊዜ ሚዲያ ላይ የሚለፈልፈውን ነገር ለእኛ ጥቅም ነው ብለን ብናስብ ጥሩ ነው ብዬ አስባለሁ። በእርግጥ ውሸት የሚናገሩ ይኖራሉ፣ ትክክል ያልሆነ መረጃ የሚያስተላልፉ አሉ። ነገር ግን ሁሉ ውሸት ነው ማለት አይደለም እና የሚጠቅመንን ነገር ከውስጡ ብንይዝ በእድሜያችንም በጊዜያችንም በጉልበታችን በጤናችን ባንቀልድ መልካም ነው ብዬ አስባለሁ። እኛ እዚህ ጋር ገንዘብ ብለን ስንመጣ ብዙ ነገር እያጣን ነው። የመጣንለት ደግሞ ለገንዘብ ብለን እስከሆነ ድረስ፣ የተሰደድነው ለገንዘብ እስከሆነ ድረስ ገንዘባችንን ምን ማድረግ እንዳለብን፣ ለምን እንደምናወጣ ስንሰራ እንግዲህ እንደኔ ሁላችን አላማ አለን ብዬ ነው የማስበው። እንጠንቀቅ ሁላችንም እና እህታችንን ነፍሷን ይማረው። ሌሎቻችን ከእንደዚህ አይነት ነገር ራሳችን መጠበቅ አለብን። ሀዋላ ስንልክ ከላክን ላክን በስነ ስርዓት ብራችን ቶሎ እንዲገባ ወይ ደግሞ ቅድሚያ እንዲያስገቡልን ማድረግ አለብን
የገዟ ብሔራ የሚቀርባት ነው።
እና መልእክቴ ይሄ ነው።
እግዚአብሔር አምላክ ምን እንደሚለው እሱ እናያለን።
ከክፉ ነገር ሁሉ ፈጣሪ ይጠብቀን፣ ይጠብቃችሁ።
አሁን already ለውጭ ሚዲያ ተላልፏል። ምን እንደሚሉ እንግዲህ እንሰማለን፣ አብረን የምንሰማ ነገር ይሆናል። እኔ ትልቅ ነገር ማለት የምፈልገው ነገር ውጭ ላይ ያላችሁ ልጆች ተጠንቀቁ፣ ብር ማን ላይ እንደምትልኩ ነገር ግን ያው ሰው ልጅ በነገራችን ሰው ልጅ ጨው አይደለም፣ ተቀምሶ አይታይም።
መጀመሪያ ማለት ነው።
ግን ይሄ ሰው ምን አይነት ሰው ነው ብላችሁ በመጀመሪያ ማለት ነው በደንብ ጥንቃቄ አድርጋችሁ ማጣራት አለባችሁ።
በ record ላይ
ያ ሰው ጀርባ ምን አይነት ሰው እንደሆነ ማየት አለባችሁ። እቺ ልጅ አሁን ምን ስትል ነበረ? በ record ላይ እንግዲህ ብዙ መረጃ ነበረ። ብሬን ከሰጠኝ ይሄን ሁሉ ብር ከልክሎኝ ብሬን ከሰጠኝ እመጣለሁኝ ለእህቷ ነው ስትል ነበረው። ጸልይልኝ፣ በእግዚአብሔር ጸልይልኝ ስትላት ነበረ። እኔ በገዛ ጆሮዬ የሰማሁት ማለት ነው። እና ምን ሆና ነው በማርያም ንገሪኝ ስላልሽኝ ነው ውዴ። እና ተጠንቀቁ፣ እውነቴን ነው፣ ተጠንቀቁ። ምንም ከበቃ ከሞትን በኋላ እንደዚህ አይነት ክፉ ስራ ከደረሰብን በኋላ ማልቀስ ምናምን ምናምን አያስፈልግም።
ሀገርም የለንም ማመን አለባቸው።
እና እግዚአብሔር እሱም ገዳዩ ይሞታል። እውነቴን ነው፣ ገዳዩ ይሞታል። ነገር ግን ማለት ነው ለዛሬው ነው። እቺ ምድር ከንቱ ነች። ግን ሀገርም የለንም። ማመን አለባቸው እናንተ፣ ሀገርም የለም። ምክንያቱም 7 ዓመት 10 ዓመት ስንት ዓመት ሰርቶ አዳማ ላይ ገብቶ ቤታቸውን እየሰሩ እንኖራለን ያሉ ትዳራቸውን ይዘው ልጆች አፍርቶ ከዚህ እንግዲህ ብዙ ነገር ደርሶባቸው ተቃጥሎ እዛ ሀገር ሄዶ ሀገራችን ነው ብሎ ወደ ሀገራቸው ከገቡ በኋላ በአሁኑ ጊዜ በጣም ቤት እየፈረሰባቸው ነው ያለ።
ከገቡ በኋላ
ሀገርም የለንም፣ ምንሆን አጥተናል። ነገር ግን ጥንቃቄ ማድረግ አለባቸው። በቃ ለምን አይነት ሰው ብር እንደምትልኩ፣ ከምን አይነት ሰው ጋር ወጣ እንደምትሉ። እቺ ልጅ ውጭ ላይ ተጠርታ ነው አሁን ራሷን ገደለች፣ ራሷን እንደዚህ ያደረገች ይላል። ልጅቷ ጸልዩልኝ፣ ብሬን ይሄን ሁሉ ብር እንዴት ብሎ ይከለክለኛል? ብሬን ይስጠኝ፣ እኔ እገባለሁ፣ ወደ ሀገሬ እገባለሁ ስትል ነበረ። አሁን ነገር ግን እናንተ አታውቁም። በእርግጥ ብዙ ሰዎች አያውቁም። በ social media ራሱ እንደዚህ ሲተላለፍ ነበረ። ነገር ግን ቋንቋ የማይችሉት አሉ።
ማለት ነው
ልክ እንዳንቺ ሁሉ ማለት ነው፣ እንዳንቺ ሁሉ ቋንቋ የማይችሉት ያልሰሙትም አሉ።
ሌሎቹ
እነሱ በራሳቸው ቋንቋ እዛ እያቦኩ ዝም ይላሉ። እኔ ግን የምለው ማለት ነው ይሄንን ልጅ ለህግ ማቅረብ አለባቸው።
ሰው ልጅ አይምሮ ቢኖር
ሌሎቹ እየደገፉ በሃይማኖት ነው እየደገፉት ያሉት ልጁ ማለት ነው። ልጅቷ ክርስቲያን ናት፣ ልጁ ሙስሊም ነው። በእንደዚህ አይነት ነገር አይሰራም። ሰው ልጅ አይምሮ ቢኖር ማለት ነው፣ አይምሮ ቢኖር፣ አይምሮ ካለው፣ ህልና ካለው፣ ህልናው የሚወቅስ ከሆነ በእንደዚህ አይነት ነገር በነገራችን ከልጁ ጀርባ አሁንም ብዙ ታምር አለ።
ይሄ ልጅ
ልጆቹ እየመጡ በሱ ቤት ላይ ኢጃዛ ቤት አለ አሉ። በሱ ቤት ውስጥ እየተሰቃዩ ነው ያሉት አሉ።
እና ከዛም
ይሄ ልጅ share share እያረጋችሁ ቢያንስ ለሌላ ነገር እንደዚህ ለተላልቆች follow ላላቸው እንደዚህ ብታስተላልፉ ጥሩ ነው ብዬ ነው የምናገረው። እና ከዛም በተረፈ እኔ እንደውም አላቅም፣ እውነቴን ነው አላቅም፣ ምን ልመጣብን እንደሆነ አላቅም።
አንዳንዴ እውነቴን ነው መኖር
በስደት ላይ እንደዚህ፣ በሀገር ውስጥ እንደዚህ ሰው ልጅ እያለቀ
ወይ ደግሞ እዚሁ
መኖር ሲያስጠላል። አንዳንዴ እውነቴን ነው መኖር
ከምንሰራበት እንዴት ወጥተን እንደምንገባ
እና ምን ለማለት ፈልጌ ነው፣ ራሳችሁን ጠብቁ እህቶቼ፣ ራሳችሁን ጠብቁ። ጊዜ እየከፋ ነው። ወይ ደግሞ እዚሁ ቤት ውስጥ እንሞታለን።
ጽኑ፣
እዚህ ራሱ ከምንሰራበት እንዴት ወጥተን እንደምንገባ ራሱ አናውቅም። እግዚአብሔር ይጠብቀን። ጸልዩ፣ በየሃይማኖታችሁ ጸልዩ።
ቁጥር እያስቀመጣችሁ
በሃይማኖታችሁ ጽኑ፣ ጸልዩ፣ ዝም አትበሉ። በደረሰባቸው ነገር ዝም አትበሉ።
ከአቅማችሁ በላይ ከሆነ
ለሰው share share አድርጉ እና እንደዚሁም ደግሞ ቁጥር እያስቀመጣችሁ አንድ ሰው ሲቸግረው ማለት ቁጥር እያስቀመጣችሁ ያንን ሰው ለመርዳት ሞክሩ። ከአቅማችሁ በላይ ከሆነ ግን አስተላልፉ፣ ዝም አትበሉ። በተቻላችሁ አቅም share share ማድረግ ማንንም አይገልም። ነገ በእኔ ወንድም ላይ ይደርሳል የምትሉ፣ እህቴ ላይ ይደርሳል የምትሉ አይደለም። እዚህ በሰው ሀገር በሀገር ውስጥም ስንት ነገር እየሆነ ነው ያለው። ግን ብዙዎቹ ለምሳሌ ለፍቅር ተፈቃቅሮ እንደዚህ ለሚለቃቀሱ ምናምን share share እያደረጉ ስንት ነገር አደርጋሉ። ግን ለእንደዚህ አይነት ዝም ለምን እንደሚሉ እኔ አላውቅም። እውነቴን ነው እግዚአብሔር። እኔ ግን በጣም ነው በጣም ማለት ነው። እኔ ማንኛው ሰው እንዲጎዳ አልፈልግም። በነገራችን ለምን የሰው ልጅ ጎዳት እኮ አንድ ሰው ከተጎዳ የኔም ጎዳት ነው፣ የሰው ጎዳት ነው የኔም ጎዳት ነው፣ የሰው ሀዘን የኔም ሀዘን ነው የምለው ሰው
በነገራችን ሰላሙን ያብዛልን። እህቶቼ ተጠንቀቁ፣ ተጠንቀቁ በጣም።
ፈጣሪም ይባርኳል። እና በነገራችን እግዚአብሔርን በጣም እያስቀየመን፣ እኛን የፈጠረን አምላክ በጣም እያስቀየመን ነው። ግን ሰላሙን ያብዛልን እህቶቼ ተጠንቀቁ፣ ተጠንቀቁ። እውነቴን ነው፣ ተጠንቀቁ በጣም።